በጎጃም አዲስ ወታደራዊ ስልጠና እየተደረገ ነው። የምዕራብ ጎጃም ዞን የተመረጡ ልዩ ሚሊሻዎችን ማሰልጠን መጀመሩን ዛሬ ይፋ አድርጓል። በሌላ በኩል ከሰሞኑ በቆቦ በነበረው ትንቅንቅ የቆሰሉ የፋኖ ተዋጊዎች በመቀሌ አይደር ሆስፒታል እየታከሙ እንደሆነ የሚገልጽ መረጃ ወጥቷል። መረጃውን ተከትሎ ሆስፒታሉ ምላሽ ሰጥቷል። አብራችሁን ስትቆዩ በቀዳሚነት የምትሰሙት አብይ ጉዳያችን ነው። የጦር አመራሮቻችን እንዲገደሉ በህወሓት ተወስኗል ሲል ትግራይ Peace Force ወይም ሐራ መሬት ይፋ አደረገ። ህወሓት የሸፈተውን ጦር ሙሉ ለሙሉ ለማጥፋት በሚል መንጋውን ለመበተን እረኛውን መምታት የሚል ስልት መንደፉን ቡድኑ አሳውቋል። በክልሉ የሚንቀሳቀሰው ፓርቲ በበኩሉ ትግራይ ልትበታተን ከጫፍ ደርሳለች ብሏል። የሁለቱ ኃይሎች ፍጥጫ አሁንም ተባብሶ መቀጠሉ ተሰምቷል። ከመሸ የተሰማውን መረጃ የምታደምጡት ይሆናል። በኢትዮጵያ ግዙፍ አውሮፕላን ማረፊያ ሊገነባ ነው። ግንባታውን ለማጠናቀቅ የሚያስፈልገው የገንዘብ መጠን ደግሞ አነጋጋሪ ሆኗል። በዘገባችን ተካቷል። ታደምጡታላችሁ። አክብሮታዊ ሰላምታችንን በያላችሁበት የዓለም ዳርቻ የረሳችሁ የተወደዳችሁ የአንድ አፍታ ሚዲያ ቤተሰቦች፣ ከአንድ አፍታ ለአሁኑ መደመጥ አለባቸው ያልናቸውን ዜናዎች ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። አብራችሁን ትቆዩ ዘንድ ግብዣችን ነው። በጎጃም አዲስ ወታደራዊ ስልጠና እየተደረገ ነው። የምዕራብ ጎጃም ዞን የተመረጡ ልዩ ሚሊሻዎችን ማሰልጠን መጀመሩን ዛሬ ይፋ አድርጓል። በሌላ በኩል ከሰሞኑ በቆቦ በነበረው ትንቅንቅ የቆሰሉ የፋኖ ተዋጊዎች በመቀሌ አይደር ሆስፒታል እየታከሙ እንደሆነ የሚገልጽ መረጃ ወጥቷል። መረጃውን ተከትሎ ሆስፒታሉ ምላሽ ሰጥቷል። ቁስለኛ የፋኖ ታጣቂዎች በመቀሌ አይደር ሆስፒታል እየታከሙ ነው የሚል መረጃ ከሰሞኑ በስፋት እየተሰራጨ ነው። የሚሰራጨውን መረጃ ተከትሎ የአይደር ሆስፒታል መልስ ሰጥቷል። በአማራ ክልል ቆቦ በፋኖ ታጣቂዎችና በመንግስት ታጣቂዎች መካከል በተፈጠረው ግጭት የተጎዱ የፋኖ ተዋጊዎች በሆስፒታሉ እየታከሙ አለመሆኑን ሆስፒታሉ ወጋህታ ፋክት ለተሰኘ የዜና ጣቢያ ተናግሯል። ባለፈው ቅዳሜ በቆቦ ከተማ በፋኖ ታጣቂዎችና በመንግስት ኃይሎች መካከል ጠንካራ ውጊያ ተደርጓል። የቆቦ ከተማ አስተዳደርም ፋኖና TDF ተባብረው ውጊያ እንደከፈቱበት ገልጾ ነበር። ከውጊያው በኋላ በስፋት ከተሰራጩ መረጃዎች መካከል በቆቦ ውጊያ የቆሰሉ የፋኖ ታጣቂዎች በአይደር ሆስፒታል እየታከሙ ነው የሚል ነው። ይሁን እንጂ የአይደር ኮምፕሬሄንሲቭ ሪፈራል ሆስፒታል ኃላፊዎች በቆቦ ግጭት የቆሰሉ ተዋጊዎችን አክመዋል የሚለውን አባባል በጽኑ አስተባብለዋል። የሆስፒታሉ ሕዝብ ግንኙነት ጽሕፈት ቤት ከወጋህታ ለቀረበለት ጥያቄ ምላሽ ሲሰጥ ከሰሞኑ ግጭት ጋር በተያያዘ ከአማራ ክልል የተጎዱ ታጣቂዎችን አልተቀበልንም ብለዋል። ይህ በእንዲህ እንዳለ በአማራ ክልል በቀጠለው ግጭት ወታደራዊ ስልጠናው ቀጥሏል። በረጅም ጊዜ መከላከያ ሰራዊቱን ከክልሉ የማስወጣት እቅድ ያለው መንግስት የክልሉን የጸጥታ ኃይል ለማጠናከር ስራዎችን እየሰራ እንደሆነ በተደጋጋሚ ይናገራል። የዚህ አካል ነው የተባለለት ልዩ የሚሊሻ ወታደራዊ ስልጠና በምዕራብ ጎጃም ተጀምሯል። የዞኑ ኮሚኒኬሽን ቢሮ ባወጣው መረጃ ራስን የመቻል ዘመቻ በሚል ለተመረጡ ታጣቂዎች ስልጠና እየሰጠ መሆኑን ገልጧል። እነዚህ ሰልጣኝ ኃይሎችም ቶፕ 70 የሚል ስያሜ የተሰጣቸው ሲሆን የአካባቢውን ሰላም እንዲጠብቁ የሚል ተልእኮም ተሰጥቷቸዋል። በወታደራዊ ስልጠና ማስጀመሪያው ላይ የተገኙት የቡሬ ከተማ አስተዳደር ሰላምና ደህንነት ጽሕፈት ቤት ኃላፊ አቶ ጌታነህ ዘላለም የስልጠናውን ዓላማ እንደተናገሩት ሚሊሻዎቹ የአካባቢውን ሰላምና ጸጥታ ከማንኛውም ጥቃት ለመከላከልና የሕግ የበላይነትን ለማስከበር የሚያስችላቸውን ወታደራዊና ስነ ልቦናዊ ስልጠና ይወስዳሉ ብለዋል። ሌላኛው ለሰልጣኞች የፖለቲካ ስልጠና የሰጡት የቡሬ ከተማ አስተዳደር ብልጽግና ጽሕፈት ቤት የፖለቲካና የአቅም ግንባታ ዘርፍ ኃላፊ አቶ ሞገስ ስለሺ እንደተናገሩት ስልጠናው ሚሊሻዎቹ በወታደራዊ ዲሲፕሊን እንዲታነጹ፣ ከአካባቢው ማህበረሰብና ከመደበኛው የጸጥታ መዋቅር ጋር በቅንጅት እንዲሰሩ እንዲሁም የሕግ የበላይነትን በማስከበር እንዲንቀሳቀሱ የሚያስችል መሆኑን ሲናገሩ ተደምጠዋል። የጦር አመራሮቻችን እንዲገደሉ በህወሓት ተወስኗል ሲል ትግራይ Peace Force ወይም ሐራ መሬት ይፋ አደረገ። ህወሓት የሸፈተውን ጦር ሙሉ ለሙሉ ለማጥፋት በሚል መንጋውን ለመበተን እረኛውን መምታት የሚል ስልት መንደፉን ቡድኑ አሳውቋል። በክልሉ የሚንቀሳቀሰው ፓርቲ በበኩሉ ትግራይ ልትበታተን ከጫፍ ደርሳለች ብሏል። በትግራይ ፖለቲካዊ ትኩሳቱ እንደ ኤርታሌ የሚፋጅ ሆኗል። ደብረ ጽዮንም መንግስትም እሳቱን ከማብረድ ይልቅ ይበልጥ እያፋፋሙት ይመስላል። በተለይም ሸፍቶ አፋር ላይ ከመሸገው ጦር ጋር ተያይዞ በክልሉ ያለው ጭንቀት አሳሳቢ ሆኗል። ዛሬ አመሻሹን ደግሞ ታጣቂ ቡድኑ ሐራ መሬት ወይም ትግራይ Peace Force ህወሓት የጦር አመራሮችን ለመግደል ወስኗል ሲል አዲስ ባወጣው መግለጫ ከሷል። ሐራ መሬት ኋላ ቀር ሲል የፈረጀው ህወሓት በአመራሮቹ ላይ ግድያ እንዳወጀበት አዲስ ባወጣው መግለጫ አስታውቋል። አፋር ክልል የመሸገው ሐራ መሬት በህወሓት ጀነራሎች የሚመራው የትግራይ ሰላምና ጸጥታ ቢሮ በአመራሮች ላይ ጥፋት እወጃ አውጥቶብኛል ብሏል። ታጣቂ ቡድኑ በአመራሮች ላይ ግድያ ታውጆብኛል ያለው የትግራይ ሰላምና ጸጥታ ቢሮ በሐራ መሬት መሪዎችና አስተባባሪዎች ላይ እርምጃ ወስዳለሁ ካለ በኋላ ነው። ቡድኑ ለቢሮ ዛቻ በሰጠው መልስ ኋላ ቀር ያለውን ህወሓትን ለማጥፋት ቆርጦ መነሳቱን በመግለጽ ከያዘው ትግል ወደ ኋላ እንደማይል አስታውቋል። የትግራይ ሰላምና ጸጥታ ቢሮ ከትናንት በስቲያ ባወጣው መግለጫ ሐራ መሬት አሁንም በትንኮሳው የሚቀጥል ከሆነ ጠንካራ እርምጃን እንደሚወስድ አስጠንቅቆ ነበር። ይህ አጥፊ ተግባር ከቀጠለ ቡድኑን በሚመሩትና በሚያስተባብሩት አካላት ላይ እርምጃ እንወስዳለን ያሉት እነ ጄኔራል ፍስሐ ማንጁስ ከጀርባ ያሉትን መሪዎችንም አስጠንቅቀዋል። ይህ በእንዲህ እንዳለ በክልሉ የሚንቀሳቀሰው ፓርቲ በበኩሉ ትግራይ ልትበታተን ከጫፍ ደርሳለች ብሏል። ይህን ያለው ናጽናት የተሰኘው ፓርቲ ነው። ፓርቲው በመግለጫው ትግራይ ልትበታተን ከጫፍ ደርሳለች ሲል ስጋቱን የገለጸ ሲሆን ህወሓት በክልሉ አውዳሚ መንገድን እየተከተለ ነው ሲልም ከሷል። በክልሉ በአሁኑ ሰዓት ለተከሰተው የትግራይ ኃይሎች የእርስ በርስ ግጭትም ህወሓትን ተጠያቂ አድርጓል። በኢትዮጵያ ግዙፍ አውሮፕላን ማረፊያ ሊገነባ ነው። ግንባታውን ለማጠናቀቅ የሚያስፈልገው የገንዘብ መጠን ደግሞ አነጋጋሪ ሆኗል። የአፍሪካ ልማት ባንክ በኢትዮጵያ ለሚገነባው የአፍሪካ ግዙፉ አውሮፕላን ማረፊያ 8 ቢሊዮን ዶላር ለማፈላለግ ስምምነት ፈረመ። የአፍሪካ ልማት ባንክ ግንባታው ሲጠናቀቅ የአፍሪካ ትልቁ አውሮፕላን ማረፊያ ይሆናል ተብሎ የሚጠበቀውን የቢሾፍቱ ዓለም አቀፍ አውሮፕላን ማረፊያን ለመገንባት ከሚያስፈልገው 10 ቢሊዮን ዶላር 8 ቢሊዮን ዶላር ለማፈላለግ ከኢትዮጵያ አየር መንገድ ጋር ተፈራረመ። ስምምነቱን የአየር መንገዱ Chief Commercial Officer ለማ ያደቻና የአፍሪካ ልማት ባንክ ግሩፕ ፕሬዚዳንት አኪንውሚ ዛሬ በአዲስ አበባ አከናውነዋል። በፊርማ መርሃ ግብሩ ላይ የአየር መንገዱ ስራ አመራር ቦርድ ሰብሳቢና የኢትዮጵያ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ፣ የገንዘብ ሚኒስትሩ አህመድ ሽዴና የፕላንና ልማት ሚኒስተር ፍጹም አሰፋ ተገኝተዋል። በስምምነቱ መሰረት ባንኩ 80 በመቶውን ከተለያዩ የፋይናንስ ተቋማት የሚያፈላልግ ሲሆን 20% የሚሆነውን ደግሞ የኢትዮጵያ አየር መንገድ የሚሸፍን ይሆናል ተብሏል። ባለፈው ሳምንት ባንኩ ይፋ ባደረገው መግለጫ መሰረት የአውሮፕላን ማረፊያው ከአዲስ አበባ በስተ ደቡብ አቅጣጫ 40 ኪሎ ሜትር ርቀት ላይ በአቡሰራ አካባቢ የሚገነባ ነው። በሁለት ምዕራፍ የሚገነባ አየር ማረፊያው የመጀመሪያው ሲጠናቀቅ በዓመት 60 ሚሊዮን መንገደኞችን የሚያስተናግድ ሲሆን በሙሉ አቅም ወደ ስራ ሲገባ ደግሞ ቁጥሩ ወደ 110 ሚሊዮን ከፍ ይላል። ይህም በአሁኑ ወቅት በዓመት 18 እስከ 29 ሚሊዮን ተሳፋሪዎችን ከሚያገለግሉ የአፍሪካ በጣም የተጨናነቁ አውሮፕላን ማረፊያዎች ከሚያስተናግዱት የመንገደኞች መጠን በእጅጉ የሚበልጥ ነው። ለዚህም ፕሮጀክት ባንኩ ከህዝብና ከግል ምንጮች የገንዘብ ድጋፍ በማዋቀርና በማረጋገጥ ላይ መሪነቱን ይወስዳል። ይህም በመላ አፍሪካ ትላልቅ የመሰረተ ልማት ፕሮጀክቶች ግንባታን በማስፋት ረገድ ያለውን ሚና ያጎላል ተብሏል። ባንኩ በመግለጫው እንደገለጸው የመጀመሪያ ምዕራፍ ግንባታው በ2025 መገባደጃ ላይ ለመጀመር እቅድ ተይዟል። የቢሾፍቱ ዓለም አቀፍ አውሮፕላን ማረፊያ አገልግሎት መስጠት ሲጀምር የዓለም አቀፍ ለአፍሪካና የጭነት በረራዎችን የሚያከናውን ሲሆን የቦሌ ዓለም አቀፍ አውሮፕላን ማረፊያ ደግሞ የሀገር ውስጥ በረራዎች ላይ ያተኩራል ተብሏል። የአፍሪካ ልማት ባንክ የአፍሪካ ትልቁ አየር መንገድ የሆነው የኢትዮጵያ አየር መንገድ ቡድን አዲሱ አውሮፕላን ማረፊያ ፕሮጀክት ለ2035 እድገት ስትራቴጂው ራዕይ መሳካት የማዕዘን ድንጋይ ነው ብሎ እንደሚቆጥረው አስታውቋል። ይህም ስትራቴጂ ዓለም አቀፍ ተወዳዳሪነትን ለማስፋት ለአውታረ መረብ መስፋፋት፣ የመሰረተ ልማት እድገትና የሰው ካፒታል ኢንቨስትመንት ላይ ቅድሚያ የሚሰጥ ነው። በተጨማሪም ፕሮጀክቱ ከአፍሪካ ህብረት አጀንዳ 2063 እና ከአፍሪካ ነጠላ የአየር ትራንስፖርት ገበያ ጋር የሚስማማ መሆኑን ገልጧል። ሁለቱም ዓላማቸው የአህጉራዊ አንድነትና ቁርኝትን ለማጠናከር ነው ተብሏል።